አልፈልግህም ብላ አስረግጣ ነገረችው። እሱም ፊት ለፊቴ እያየሽኝ አልፈልግህም ብለሽ ንገሪኝ ብሎ ጠየቃት። እሷም አዎ እኔ ላንተ የምገባ ሴት አይደለሁም ብላ ለኪራ የነበረውን ተስፋ አጨለመችው። እናም ኪራ በዚህ ተናዶ ከቤት ሂዶ ሰክሮ ማታ ሲመጣ ጽናትን ምን ሆና ነው ብላ ብትጠይቀውም አንቺ የቤት ሰራተኛችን አይደለሽ ምን አገባሽ ከቤቴ ውጪ ብሎ አባረራት እና በጨለማ ቤቱ ዘግቶ ገባ። ይህንን ማለት ኪራ በጽናት የነበረውን ተስፋ ስለቆረጠ ልቡንም ስለተሰበረ ሊያያት አልፈለገም ማለት ነው። እንዲህ ልታስጨክነው የቻለችውም በተደጋጋሚ አልፈልግህም ብላ ስለነገረችው ነው። እናም ኪራ ልቡ በጣም ተሰብሯል። እናም ልቡ ለመጠገን በጣም ከባድ ይሆናል ለጽናት። ኪራና ሀሴት በጣም እየተቀራረቡ ነው። አሁን ጽናት እያደረገችው ያለው ለሀሴት ሰፊ እድል እየፈጠረላት ነው። ሁለቱንም ኪራና ሀሴት በሚወዱትም ሰው የተጎዱ ሰዎች በመሆናቸው እርስ በራሳቸው መጽናናትን እየሞከሩ ነው። በተለይ ሀሴት ኪራን በጣም እየቀረበችው እና እያቀፈችው ነው ያለችው። ስለዚህ ይህንን ነገር ኪራም ወደ እሷ እየተቀራረበ ነውና ይህንን ነገር ወደ ፍቅር እንደሚቀየር ይታወቃል። ስለዚህ ጽናት ያላት የመጨረሻ አማራጭ ቶሎ ለኪራ መናገር ብቻ ነው። ይህንን ካልሆነ ግን ፍቅሯ በራሷ ፍቃድ አስተላልፋ እየሰጠች ነው ማለት ነው። ምሩ ለጽናት በተደጋጋሚ ይህንን ነገር እንድታስተካክል ለአባቷ ብታናግራቸውና አባቷ ደግሞ ደስተኛ እንደሚሆን ብትነግራትም ጽናት ግን አሻፈረኝ፣ እኔ ይህንን ማድረግ አልችልም፣ አባት እኮ አባት ነው፣ ባል ቢሄድ ባል ይመጣል እና ይህንን ነገር መቼም አላደርገውም ብላ አስረግጣ ነገረቻት። ይህንን ማለት ጽናት የነበራትን እድል እያመለጣት ነው ማለት ነው። ስለዚህ ኪራ የራሱ የሚላትን ሴት ፍለጋ እንደሚሄድ ይታወቃል ማለት ነው። አዲሷ ልጅ ሀሴት ከልጁ ጋር ያላትን ነገር ማለትም ከሄኖክ ያላትን ነገር በጣም እየተባባሰ ነው። እሱም ሆን ብሎ በተደጋጋሚ ሊያጠቃት ቢሞክርም እሷ ግን በጣም ተናዳና ተበሳጭታ መሸነፍ አልወድም እና የሆነ ነገር እንደምታደርገው ይታወቃል። እና ይሄ ልጅ ለምንድን ነው ለዚች ልጅ በተደጋጋሚ ይህንን ነገር የሚያደርጋት? በሌላ በኩል ደግሞ ልጁ ጽናትን የወደዳት ይመስላል። እና ሁለቱም ሴቶች ነው የፈለጋቸው ወይስ ከአንዳቸው አንዳቸውን ካገኘው ብሎ ነው? እስኪ መልሱን በ comment ስር ጻፉልን። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ የጽናት እንዲሁም የሌሎች ድራማ እና ትኩስ ትኩስ ነገር አጠር አድርገን እናቀርባለን። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።